መጽሐፈ ሄኖክ ምዕራፍ 18። በእነዚያም ወራቶች ኖህ ለጥፋት እንደቀረበች ጥፋቷም እንደቀረበ ምድርን አየ። ከዚያ እግሩን አንስቶ እስከ ምድር ዳርቻ ድረስ ሄደ። ሄዶ ለአያቱ ለሄኖክ ጮኸ። ኖህም በሚያሳዝን ቃል ሦስት ጊዜ ስማኝ፣ ስማኝ፣ ስማኝ አለ። በዚህ ዓለም የሚሠራው ሥራ ምንም እንደሆነ ንገረኝ አለው። እንዲህ ለጥፋት ቀርባለችና ተነዋውጣለችና፣ ወይስ እነሆ ከእሷ ጋር እኔ እጠፋ ይሆን አለው። በዚያም ጊዜ በዚህ ዓለም ታላቅ ሁከት ሆነ። ከሰማይም ቃል ተሰማ። በግንባሬ ፍግም ብዬ ወደቅሁ። አያቴ ሄኖክም ወደ እኔ መጥቶ በአጠገቤ ቆመ። እንዲህ የሚያሳዝን ፍጹም ለቅሶን ታለቅሳለህ አለኝ። እሱ ጥፋታቸው ይሆን ዘንድ በዚህ ዓለም በሚኖሩ ሰዎች ላይ ከመላእክት ጌታ ፊት ትእዛዝ ወጣ አለኝ። የመላእክትን ምስጢር ሁሉ፣ ሰይጣናት የሚሰሩትንም ግፍ ሁሉ፣ የተሰወረ ሥራቸውንም ሁሉ፣ ሟርት የሚያሟርቱ የሰዎችን ሥራ ሁሉ፣ የቀለማትንም ምስጢር፣ በዚህ ዓለም ጣዖት የሚሰሩ ሰዎችን ሥራን አስተምረዋልና ከእግዚአብሔር ዘንድ ትእዛዝ ወጣ አለኝ። እነሱ ባያስተምሩ ከመሬቱ ትቢያ ብር እስኪ እንዴት ይገኝ ነበር? እነሱን የሚያስገኛቸው መሬት ቀድሞ እንደተገኘ፣ በእሷም የተሾመው ስማዝያ ከመሬት እንደተገኘ፣ እነሳቸው ባያስተምሩ እርሳስ ቅልቅልም ከመሬት አይገኝም ነበርና እይርስ በምድር ላይ እስኪ እንዴት ይገኝ ነበር? ከዚያም በኋላ አያቴ ሄኖክ በእጁ ይዞ አነሳኝ። ስለዚህ በዚህ ዓለም ስለታዘዘው ሁከት የመላእክትን ጌታ ጠይቄዋለሁና ሂድ አለኝ። ስለሰሩት በደላቸው መቼያቸው ተፈጸመችባቸው፣ ስለፈለጓቸውም ወራቶች በፊቴ አይቆጠርላቸውም አለኝ። ምድር እንድትጠፋ በእሷም የሚኖሩ ሰዎች እንዲጠፉ እወቁ። የተሰወረውን ኃጢአት ለሰዎች አስተምረዋልና እነሱም የተፈረደባቸው ናቸውና እነሱ ለዘላለም መመለስ የላቸውም። ከተሰወረው ከዚህ ነቀፋ አንተ ንጹሕ እንደሆንክ ቸርም እንደሆንክ የመላእክት ጌታ አውቋልና አንተ ልጄ ይህ መከራው ላንተ አይደለም። በቅዱሳን መካከልም ስምህን አጽናው። በዚህ ዓለምም ካሉ ሰዎች ለይተው መላእክት ይጠብቁሃል። ለመንግሥት ለብዙ ምስጋናም ሊሆን ልጅህን በእውነት አጽናው። ከልጅህም የቅዱሳንና የጻድቃን መገኛ አብርሃም ይወለዳል። ለዘላለሙም ቁጥር የላቸውም። ከዚህም በኋላ ወደዚህ ዓለም እንዲመጡ በዚህም ዓለም በሚኖሩ ሰዎች ሁሉ መቼያ ጥፋት ሊሆን በምድር ላይ ያለ የውሃውንም ቦታ ሁሉ ይከፍቱ ዘንድ የተዘጋጀ ለመቅሰፍት የታዘዙ መላእክትን አሳየኝ። የመላእክት ጌታም እነዚያ መላእክት በውሃው ሥራ ተሾመው አሉና ለትእዛዝ የወጡ መላእክትን እጃቸውን እንዲያነሱ ያዘዛቸውን እንዲጠብቁ አዘዘ። ከሄኖክም ፊት ወጣሁ። በእነዚያም ወራቶች የእግዚአብሔር ቃሉ ወደ እኔ ወጣ። ኖህ ዕድል ፋንታህ እነሆ ወደ እኔ ደረሰ። ይኸውም ነውር ነቀፋ የሌለበት ዕድል፣ የቀና ነገርና ፍቅር ያለበት ዕድል ነው አለኝ። አሁንም መላእክት እንጨቶችን ያምጡልህ። መላእክት ለዚያ ሥራ በወጡ ጊዜ እጄን ጭኜ መርከብን እጠብቃታለሁ። ከመርከብ ወጥተህ ሕይወት ያለው ዘር ትሆናለህ። ይህ ዓለም ባዶውን እንዳይቀር በሞተው ለውጥ ይግባ። ልጅህንም ለዘላለም በፊቱ አጸነዋለሁ። ከአንተ ጋር የሚኖሩ ልጆችህንም በዚህ ዓለም አበዛቸዋለሁ። በመላእክት ጌታ ስም ያመነ ሰውም በዚህ ዓለም ይበዛል ይከብራል። ግፍን ያስተማሩት እነዚያን ደቂቀ ሴትንም መላእክት የብርና የወርቅ የይርና የብረት የናስም ተራሮች ባሉበት በምዕራብ አያቴ ሄኖክ ቀድሞ ባሳየኝ በምትነድ በዚያች በገሃነም ያግዟቸዋል። ታላቅ መከራ ያለባት የውሃዎችም መታወክ ያለባት ያችን ገሃነም አየኋት።
ይህ ሁሉ ከተደረገ በኋላ ከዚህ ከእሳቱ ነጠብጣብ የተነሳ ከሚያውካቸውም ሁከት የተነሳ በዚያ ቦታ የድኝ ሽታ ተወለደ ተገኘ። ከእነዚያም ውሃዎች ጋር አንድ ሆነ አለኝ አለ። ሰውን ያሳቱ ደቂቀ ሴት ያሉባት ያችም ገሃነም በዚህች ምድር በታች ትነዳለች። በዚህ ዓለም ያሉ ሰዎችን ያሳቷቸው እነዚያ ደቂቀ ሴት በሚኮነኑበት ቦታ ወደ ቆላዎች የእሳት ፈሳሾች ይፈሳሉ። እነዚያም ውሃዎች በእነዚያ ወራት ለነገሥታቱ፣ ለጸኑም ሰዎች፣ ለከበሩም ሰዎች፣ በዚህ ዓለም ለሚኖሩም ሰዎች ለሥጋና ለነፍስ ድህነት ለሰውነታቸውም መቻያ ይሆናሉ።
የመላእክት ጌታን ክደውታልና በሥጋቸው ይፈረድባቸው ዘንድ ልቡናቸው ዋዛ ነገርን ይመላል።
ልቡናቸው ዋዛ ነገርን ይመላል። በቀኑ ሁሉ የሚደረግባቸው መከራቸውን ያያሉ፣ በስሙም አያምኑም። በመላእክት ጌታ ፊት ዋዛ ፈዛዛ የሚናገር የለምና ሥጋቸው ብዙ ጊዜ እንደተቃጠለ መጠን ለዘላለሙ በነፍሳቸው እንደዚህ ይለወጡባቸዋል። በእነሱ መቻያ ትመጣለችና በሥጋቸው በሚሰሩት ዋዛ ነገር ያምናሉና የእግዚአብሔርንም ባሕርይ ሕይወቱ መንፈስ ቅዱስን ይክዳሉና በነፍሳቸው ይለወጥባቸዋል። እሊያ ደቂቀ ሴት በተፈረደባቸው ጊዜ የእኒህ ውሃዎች ማቃጠል በዚያ ወራት ይለወጣልና እነዚያ ውሃዎች በዚያ ወራት መለወጥ አላቸው። መላእክት ማየ አይህን አውርደው ካወጡ በኋላ የምንጮች ውሃ ተለውጦ ይቀዘቅዛል። እነዚያ መቻያ የሚሆኑ ውሃዎች ቢመለሱ ለደቂቀ ሴት ሰውነት ድህነት፣ ባይመለሱ ለሥጋቸው ሞት ናቸውና ደቂቀ ሴት የሚኮነኑባት ይቺ መከራ ለነገሥታቱ ይችን ዓለም ለሚገዟትም ጽኑዓን ሁሉ የኃጢአታቸውን ምስክር ናት ብሎ ቅዱስ ሚካኤልን ሲናገር ሰማሁት። እኒያ ውሃዎች ተለውጠው ለዘላለሙ የሚነድ እሳት እንደሆኑባቸው አይተው አያምኑም። ከዚህ በኋላ አያቴ ሄኖክ የተሰጡትን ነገሮች ሁሉ ምልክት በመጽሐፍ ጽፎ ሰጠኝ። ለሱም የተሰጡትን ነገሮች የኔ ነገር በተጻፈበት መጽሐፍ ጽፎ አንድ አድርጎ ሰጠኝ አለ።